የምገኘው የቃሊቲ አደባባይ ቱሉ ዲምቱ አደባባይ የመንገድ ፕሮጀክት ላይ ነው። ይህ ፕሮጀክት 2009 ዓ.ም የተጀመረ ሲሆን በ3 ዓመታት ውስጥ ይጠናቀቃል ተብሎ ነበረ የታሰበው። ሆኖም ግን በሌላኛው አቅጣጫ የሚገኘው መንገድ ተጠናቆ አሁን የሚገኝበት አቅጣጫ ላይ ደግሞ መንገዱ ባለመጠናቀቁ ምክንያት አሽከርካሪዎች የማይመርጡት መንገድ ሊሆን ችሏል። ከዛም ባለፈ ደግሞ ህብረተሰቡ ላልተፈለገ እንግልት እየተዳረገ ነው የሚገኘው።
ከፍተኛ ችግር ላይ ነን ያለነው። በጭራሽ ወደ ላይ ወደ ከተማ ልንወጣ አንችልም። በጣም ሰልፉ በጣም ሰፊ ነው። መንገዱ ከተጀመረ ከ4 ከ5 ዓመት በላይ ሆነዋል። ማንም ሰው የሚያየው ሰው ጠፍቷል። ወደ ስራ እንኳን ለመሄድ ስንፈልግ ከ12 ሰዓት ተነስተን ወደ 2 ሰዓት ለመግባት 12 ሰዓት ተነስተን ነው 2 ሰዓት። ህብረተሰቡ እጅግ በጣም ተጉላልቶ ነው ያለው።
መጀመሪያ ላይ በጣም ጥሩ ተስፋ ሰጥቶን ነበረ። አሪፍ እንሰራለን ብለን ነበረ። ከዛ በኋላ አሁን ከተጀመረ ቢያንስ 5 ዓመት ይሆናል። እስካሁን ምንም በአንድ በኩሉ ያው መሀል መሀል ያልተሰሩም አሉ፣ በአንድ በኩሉ ማለት ነው። በዛኛው በኩል ጭራሽ ከማሰልጠኛ ከኋላማ ጀምሮ እስከ አቃቂ ድልድይ ያለው ምንም የተሰራ ነገር የለም።
ከንግዱ ጋርም ከምንም ጋር በጣም እንትን ያለ አዋራው በጣም ተቸግረናል።
አንደኛ መንገድ ይዘጋጋል፣ ባሰብሽው ሰዓት መድረስ አትችይም። ሁለተኛ ደግሞ መኪናዎች ይበላሻሉ፣ ጎማ፣ ብራቾ፣ ቴስቲኒ የሚባሉ ብዙ ነገሮች የመኪና ማቴሪያሎች ይበላሻሉ።
ብዙ ባለስራ ሶስት አራት ሰብሬያለሁ። ይሄ የሲኖ መኪና ማለት አሸዋ ጭኜ ማለት ነው። አራት አምስት ተሰብሯል። ያ አንድ ጉዳት ነው።
የቃሊቲ አደባባይ ቱሉ ዲምቱ አደባባይ የመንገድ ፕሮጀክት በ2.4 ቢሊዮን ብር በጀት ተይዞለት እየተሰራ ያለ የመንገድ ፕሮጀክት ነው። በቻይናው company CCCC ነው የተያዘው። እንግዲህ በተለያዩ ምክንያቶች መንገዱ መጓተቱን ከነዋሪዎቹ ቀደም ሲል የሰማንበት ሁኔታ ነው ያለው። ይህ መንገድ ከተጠናቀቀ በኋላ የጎን ስፋቱ 50 ሜትር እንዲሁም ደግሞ 11 ኪሎ ሜትር ርዝመት ያለው መንገድ ነውና ቢጠናቀቅ ዘርፈ ብዙ ጠቀሜታ እንዳለውም ነው ያነጋገርናቸው ነዋሪዎች የነገሩን።
ግን መንግስት ትኩረት እየሰጠው አይደለም። ይህ መንገድ ትኩረት ሰጥቶት ቶሎ ብሎ ወደ ስራ ቢገባልን ደስ ይለናል። እኛ
ቢጠናቀቅ እጅግ የበለጠ ለሁሉም ለሀገሪቱም ትልቅ ጠቃሚ ነገር ነው። ዋና መስመር ነው። ከባድ መኪኖች አሉ። ትራንስፖርት አገልግሎት ተሳፋሪዎች በሙሉ ይቸገራሉ።
መንገዱ ቢያልቅ አንደኛ ፍሰቱ በጣም ፈጣን ይሆናል። ሰው በአግባቡ ስራው ላይ መድረስ ይችላል። እኛም ደግሞ በፈጠነ መልኩ አገልግሎት መስጠት የምንችልበት ሁኔታ ይኖራል።
የመንገድ ፕሮጀክቱ በርካታ ማሳለጫዎችን በውስጡ ይዟል። 240 ሜትር ርዝመት ያላቸውንም ሁለት ድልድዮችን የያዘ ነው። ፋና ብሮድካስቲንግ ኮርፖሬት መንገዱ ከተጀመረበት ጊዜ አንስቶ በርካታ ዘገባዎችን ለተመልካቾች አድርሷል። መንገዱ እንደተያዘለት ጊዜ ከሆነ 2012 ዓ.ም ላይ መጠናቀቅ የነበረበት በመሆኑም ፋና ቴሌቪዥን 2013 ዓ.ም ነሐሴ ወር ላይ በተያዘለት ጊዜ ያልተጠናቀቀበትን ምክንያት የአዲስ አበባ መንገዶች ባለስልጣንን ጠይቆ ነበር። የተሰጠውን ምላሽ የመንገዱን ሌላኛው አቅጣጫ ለማጠናቀቅ የውሃ መስመሮች መዘርጋት አለባቸው፣ የሚያስፈልጉ ግብአቶች ደግሞ ከውጭ መግባት አልቻሉም የሚል ነበር። አሁንስ ምክንያቱ ምን ይሆን?
ሁለት ችግሮች ናቸው ለመንገዱ ግንባታ መጓተቱ ምክንያቶች የሆኑት። አንደኛው ወደ 10 ኪሎ ሜትር አካባቢ የሚሸፍን የውሃ መስመር ነበረ። ይህንን ለማዘዋወር የተወሰነ ጊዜ ከውጭ ዕቃ እስኪገባ ድረስ እና LC ተከፍቶ ሌሎች ስራዎች እስኪከናወኑ ድረስ የተወሰደው ጊዜ አለ። ከዛ ውጭም ደግሞ የመንገዱ ግንባታ ወጪ የሚሸፈነው ከቻይና መንግስት በተገኘ ብድር ነው። በብድር አከፋፈሉ ላይ ለኮንትራክተሩ መከፈል ያለበት ገንዘብ በወቅቱ ሳይለቀቅ ቆይቷል። ስለዚህ ከ financial ጋር የገጠሙን ችግሮች አሉ። ይሄንን ለመፍታት የከተማ አስተዳደራችንም የሚመለከታቸውም የመንግስት አካላት ትኩረት ሰጥተው እየሰሩ ነው ያሉት። ይሄ ችግር እንደተፈታ ቀሪ የግንባታ ስራዎቹ የሚከናወኑ ይሆናል።
የውሃና ፍሳሽ ባለስልጣን በዚህ 2 ቀን ውስጥ በሰጠው መግለጫ የውሃ መስመር ዝርጋታውን አጠናቅቄያለሁ ብሏል። የገንዘብ ሚኒስቴርም በተለያዩ ሀገራት ድጋፎች የሚሰሩ ፕሮጀክቶችን ለማጠናቀቅ የፋይናንስ ችግሩን መቅረፍ ስለሚገባ ትኩረት ሰጥቶ እየሰራ መሆኑን አሳውቋል።
Donor finance የሆኑ አንዳንድ ፕሮጀክቶች አጠቃላይ ከዚህ ከ common framework ጋር ተገናኝተው ከ debt reprofiling ጋር ገንዘብ ፍሰት የቆመባቸው ፕሮጀክቶች አሉ። እነዚህን አሁን proactively ከእያንዳንዱ financier ጋር re-engage እያደረግን ነው። ቶሎ ወደ መስመር መግባት አለባቸው። ምክንያቱም እነዛ ፕሮጀክቶች ካላለቁ የፈሰሰው ሀብት ፈሶ ነው የሚቀረው፣ ህዝቡ ደግሞ ይጠይቃል። እና አሁን ከቻይና Exim ጋር ከኮሪያ ጋር የተገናኙ አሉ። I think በሚቀጥሉት ወራት የሚፈቱ ነገሮች ናቸው። At high level ከሀገራቱ ጋር ውይይት እያደረግን ነው።
የቃሊቲ አደባባይ ቱሉ ዲምቱ አደባባይ የመንገድ ፕሮጀክት ሲጠናቀቅ የትራፊክ ፍሰቱን በማሳለጥ ረገድ ጉልህ ሚና ይጫወታል ተብሎ ይታመናል።